أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
የሙስሊም ማህበረሰብ ውስጥ ዳኢ ሆኖ እንደፈለገ ሌላውን የሚሰድብ የሚተች ከሆነ እረፍ ማለት ያለብኝ እኔ ነኝ መጀመሪያ። ክርስቲያኑማ እየተነካ ነው፣ እየተሰደበ እያንጓጠጡት ነው፣ ይከፈዋል። ስለዚህ ሲከፋው የሚመልሰው ምላሽ hot ነው የሚሆነው፣ የሞቀ የጋለ ነው የሚሆነው ምላሹ። ምናልባትም ስድብ ሊሆን ይችላል። አሁን ደግሞ በ social media ው ዓለም ደግሞ የተወሰነ ንግግርህን እነዚህ ግጭት ጠማቂዎች ዩቲዩብ ላይ ሊሆን ይችላል፣ ቲክቶክ ላይ ሊሆን ይችላል፣ follower ለማብዛት ፌስቡክ ላይ ሊሆን ይችላል፣ እየቆራረጡ ያመጡልህና በደንብ አድርገው ያናክሱሃል። በማናከስ ውስጥ ቤተሰቦቻችን ማሰብ አለብን። ምናልባት አንተ ሳውዲ አረቢያ፣ እኔ ሳውዲ አረቢያ፣ ሌላኛው አውስትራሊያ ሊሆን ይችላል፣ አሜሪካ ሊሆን ይችላል። ምናልባት እኛ ምንም እኮ ላንሆን እንችላለን አይደል? እኔ እዚች ጠባብ ስቱዲዮ ውስጥ ሁኜ እንደፈለግኩ ብናገር እንደፈለግኩ እንትን ብል ማን ይነካኛል? ማንም ይነካኝ የለም። እኔ በምጭረው ሰዓት ግን እዛ ጋር የሚለበልብ አለ። እኔ አንድ ተሞክሮ ልንገራችሁና ንግግር ላብቃ። ካሊዶ ከተወሰኑ ጊዜያቶች በፊት ህልክ ውስጥ ገብተን ነበር። ለምሳሌ ያክል ሞጣ ሲቃጠል ምናምን ሁላችንም በጣም hot ሆነን ነበር። Hot የሆንበት ምክንያቱ ምንድን ነው? በተወለድንበት ባደግንበት አካባቢ በማንነታችን ማነው ሙስሊም በመሆናችን ብቻ ጥቃት ሲፈጸምብን hot ሆነን ስንናገር ነበር። አንዱ ተናጋሪ እኔ ነበርኩኝ። ግን ደግሞ ቆም ብዬ ሳስብ እኔ hot ሁኜ በመናገሬ ምንድን ነው ያተረፍኩት? በእርግጥ የክርስትና እምነት ተከታዮች ከዛ ድርጊታቸው ይመልሳቸዋል ወይስ ይገፋፋቸዋል? ቆም ብዬ ራሴን ገመገምኩ። አንዳንድ ጊዜ ራሳችንንም ጥፋታችንን ማየት ስህተታችንን ማረም እንደ ሽንፈት ይመስልና ብዙዎቻችን no፣ ይሄ መሰበር አለበት። እዮዳብ ከተሳሳተ እኔ ተሳስቻለሁ ብሎ ማመን አለበት፣ ይቅርታ መጠየቅ አለበት። እኔ በወቅቱ የተናገርኩበት አግባብ ትክክል ቢሆንም እንደኔ እንደ እስልምና ተከታዮችም ትክክል ቢሆንም ነገር ግን ደግሞ ሌሎቹን attack አድርጓል፣ የተወሰነ ተረብሸዋል። ጓደኞች አብሮ አደጎች ጭምር እንዴ ሙሃጅሩ ግድያ እኮ ቀሰቀስክብን ለምን እንደዛ ትላለህ ብለውኛል። That means feel አድርገዋል ማለት ነው። ያንን feeling ይዘው ደግሞ እኔ ጋር በፍቅር ሊቀጥሉ አይችሉም። ስለዚህ ያለው ነገር ምንድን ነው? Okay፣ ይሄ ነገር ስሜታችሁን feel አድርጋችኋል። Okay፣ ከዚህ በኋላ ግን ተግባብተን ነው የምንቀጥለው። ላለፈው ነገር ይቅርታ በማወቅ የሚሆን ባለማወቅ፣ ዞሮ ዞሮ እኔ ትክክል ነኝ ብዬ ባስብም እናንተ ጋር ልክ አይደለም። እናንተ ጋር feeling አለ፣ እናንተ ጋር ስሜታችሁ ተጎድቷል። ስለዚህ ስሜታችሁን ማከም አለብኝ ብዬ በግልጽ normally ይቅርታ ብያለሁ። ብዙዎቹ የተቀየሙኝ ሰዎች፣ ብዙዎቹ በጣም ያዘኑብኝ ሰዎች አሁን በጣም ወዳጆቼ ሆነዋል። አየህ፣ በፊት ግን ጠላት ነበር ያፈራሁት። ዛሬ ወዳጅ አፍርቻለሁኝ። ስለ ፍቅር፣ ስለ አንድነት፣ ስለ አብሮነት ከዘመርክ ሰው ጋር የማትወዳጅበት፣ ሰው ጋር ወዳጅ የማትሆንበት ምክንያት አይኖርም። እዚህ ቲክቶክ ላይ የሚመጡ ሰዎች background ኣቸው ምንድን ነው? አንዳንድ ጊዜ የሚናገሩ የሆነች ልጅ በሰሞኑ ረሱል ሰለላሁ ዐለይሂ ወሰለም ተሳደበች ተብሎ በጣም ብዙ ሰው ቪዲዮ ላከልኝ። በጣም ብዙ ሰው ምናምን የሆነ እንትን አለ። እኔም ስሜቴን ነካኝ እንደ እስላም። ግን ረሱል ሰለላሁ ዐለይሂ ወሰለም አንደኛ ክብራቸው ከፍ ያለ ነው። እስከ የውመል ቂያማ ድረስ አላህ ሱብሓነሁ ወተዓላ ያከበራቸው ሰው ናቸው። በዛም ከዛም በኋላ በጣም ትልቅ የሆነ ማዕረግ የተሰጣቸው ናቸው። እንደኔ እምነት አንድ ሰው አይደለም፣ አንዲት ተራ የሆነች አረብ ሀገር የምትሰራ ሴት አይደለችም። የዓለም ሕዝብ ተሰብስበው እሳቸው ቢያወግዝ ቢሳደብ ክብራቸው የሚቀንስ አይደለም። ግን ደግሞ እኔም feel አድርጎኛል፣ ሌላው ሙስሊም feel አድርጎታል። ይህን ነው መጠንቀቅ ያለብን ካሊድ፣ ይህን ነው ሁላችንም ማሰብ ያለብን። ስለዚህ በቀጣይ የሚኖርን ጊዜ ላይ በተለይ እንደዚህ ሰዎች እኛ አነሰም አደገም ካሊድ ብዙ ተከታይ አለህ፣ እኔ ብዙ ተከታይ አለኝ፣ ሙዓዝም ሌላውም እዮዳብም ሌሎቻችንም አነሰም አደገም ተከታዮች አሉን። ተከታዮቻችን አርአያ ሁነን መቅረብ አለብን። እኛ ከ list ኦቻችን ከዝርዝር list ኦቻችን ውስጥ ብሽሽቅ የሚጋብዙንን ስድብ የሚጋብዙንን ሰዎች ሪሙቭ ማድረግ አለብን። እኔ በጣም የሚገርም ነገር ጤናዬ ሁሉ ተቃውሶ ነበር ካሊድ። ምክንያቱም በጣም በርካታ ሜሴጆች ይመጣሉ፣ የስድብ የዛቻ፣ ለእነሱ ስድብ ስመልስ አመሻለሁ። ሶላቴን እንኳ ተረጋግቼ መስገድ አልቻልኩም ነበር በወቅቱ። ልቤ ጠቁሮ ነበረ። የማስበው ምን አይነት ምላሽ እንደምሰጥ፣ ምን አይነት ቪዲዮ እንደምሰራ፣ ምን አይነት በቀል እንደምበቀል ነበር ልቤ ውስጥ የማብሰለስለው። አይ even ማህበራዊ ህይወቴን የማቃውሰው የግል ህይወቴን ቤት ውስጥ ጸባይን ቀየረው፣ ብታምንም ባታምንም ጤናዬን አቃወሰው። አሁን ግን ሰላም ነኝ። በጣም በርካታ ክርስቲያን ወዳጆች አሉኝ። በጣም በርካታ ክርስቲያኖች ጋር አወራለሁ። ስለ ሀገራችን ጉዳይ አወራለሁ።
እነሱም እኔም በአንድ ሀገር ውስጥ የምንኖር ነን። የእነሱ እምነት ክርስትና ነው፣ የእኔ እምነት እስልምና ነው። የእነሱ እምነት ፕሮቴስታንት ነው፣ የእኔ እምነት እስልምና ነው። አየህ፣ የግል ጉዳያችን በሆነ ጉዳይ የግላችን ነው። የጋራ ጉዳዮቻችን ላይ በጋራ ትኩረት እንሰራለን። ስለዚህ ሁላችንም ጥንቃቄ እናደርግ። አብሮነት አማራጭ የሌለው ጉዳይ ነው። ካሊድ፣ ወደድንም ጠላንም ኢትዮጵያ ውስጥ ያለ ፕሮቴስታንት ኢትዮጵያ አትኖርም፣ ያለ ሙስሊም ኢትዮጵያ አትኖርም፣ ያለ ኦርቶዶክስ ኢትዮጵያ አትኖርም። ይሄ በደንብ መገንዘብ አለብን ለማለት ነው። በጣም አመሰግናለሁ። Thank you.
Thank you፣ አመሰግናለሁ ወንድሜ መሀጅሩ። I think የዮዳብ ሰዓት ነው። እናም ኡስታዝ አቡ ፈውዛን ስላለ አንድ የክርስትና እምነት አባትም ልከዋል እያሉ ነው። መሀጅሩ፣ በእንትን በየተራ ስንት ስንል አስገባሃለሁ ወንድሜ። እሳቸው
እሺ ካሊዱ፣ thank you.
Thank you, thank you ሀቢቢ።
አሁን በደንብ እሰማለሁ አይደል? ሁሉ ነገር ተስተካክሏል ብዬ አስባለሁ።
በደንብ ትሰማለህ።
እሺ፣ በመጀመሪያ ሁላችሁንም አመሰግናለሁ። እንዳልኩት መድገም የምፈልገው ነገር የፕሮቴስታንት እምነት አገልጋይም የፕሮቴስታንት እምነት ተከታይም ነኝ። ኢትዮጵያ በፕሮቴስታንት እምነት የደረሰበትን ሁሉ እናውቃለን። የቅርብ ታሪክ ነው፣ የቆየ አይደለም። እና ሀገራችን ሁል ጊዜ የሰላም ሀገር፣ በተለይ ሃይማኖትን በተመለከተ የሰላም ሀገር ሆኖ አያውቅም። ያንም የሚሆንበት ምክንያት አንዳንድ ሰዎች በአንድ ሰው በሁለት ሰው የሚነሳ ነገሮች ተጧጡፈው ወደ ችግር ይመጣሉ። እኔ ከዚህ በፊት ባስተማርኩት ወንጌል፣ የፕሮቴስታንት እምነት በማምነው ወንጌል ባስተማርኩት ለ2 ሳምንት ያስተናገድኩትን ስድብና የሞት ዛቻ ምናምን አይተናል። ይህ አስፈላጊ አይደለም። ይህን ስለሆነ ግን የኦርቶዶክስ ተዋሕዶ እምነት ተከታዮችን አልሰደብኳቸውም። ምክንያቱም መሳደብ መሸነፍ ስለሆነ። አንድ ነገር ማለት የምፈልገው የእስልምና እምነት፣ የኦርቶዶክስ እምነት፣ የፕሮቴስታንት እምነት ተቃራኒ ነው። ትምህርት በምናስተምርበት ጊዜ ዋናው ሰው የላመነው በትክክል እስከሰበከ ድረስ ያንን ሰዎች መናደድ የለባቸውም። በዛ ጉዳይ ላይ ሰው የሚናደድ ከሆነ ያንን ግን ማቆምም የለብንም። የእስልምና እምነት እኔ አነባለሁ፣ ቁርአንንም ሁሉንም አነባለሁ። ለምን የምንቀው ነገር የለም። ግን እንደ አንድ ፕሮቴስታንት እምነት ተከታይ የማስተምረው የፕሮቴስታንት እምነት doctrine ዶግማ ነው። ይህን ስናስተምር በስድብና በወረደ መልስ የሚመላለሱ ሰዎች ናቸው የሚያያይዙት። ይህ ደግሞ የእኛ የአገልጋዮች ስህተት ነው። በሁሉም ቦታ በእውቀት መመለስ እንዲችሉ ማድረግ ግዴታ ይመስለናል። እንደገና ደግሞ እኔ ስህተት የሰራሁት ምንድን ነው? ሁሉም ገብቶ የሚያውቅ እየመሰለን በምንወያይበት ጊዜ ወደ ማይረባ ክርክር ውስጥ ይገባልኝ። ስለዚህ አሉ በቂ መልስ መስጠት የሚችሉ ከእስልምና እምነትም ከኦርቶዶክስ ተዋሕዶ እምነትም ከፕሮቴስታንት እምነትም መነጋገሩ መወያየቱ መልካም ነው። ነገር ግን ወርዶ አሁን የመንፈሳዊ ጦርነት መጥራት መዝቀጥ ነው። አገራችን በአሁን ባለበት ችግር መጨመር የለብንም፣ እሳት መጫር የለብንም። ማስተማር ግዴታችን ነው። ከቅድም በፊት የተናገረው ወንድማችን እንዳለው ማመቻመቻ አያስፈልግም። ምክንያቱም ሁላችን እውነተኛ ተከታዮች ከሆንን የምናነበውን የምንከተለውን እምነት እንሰብካለን። ስንሰብክ የምንሰብከው ሰውን ለመጉዳት ሳይሆን ሰውን እኛ እውነት ነው ወዳልነው እንዲመጣና እውነት እንዲያገኝ ነው፣ ከእግዚአብሔር ጋር እንዲገናኝ ነው። እና ትልቁ ያየሁት ምንድነው፣ በ social media ላለፈው 5 ዓመት በሀገራችን የተደረገውን በፕሮቴስታንት እምነት የደረሰበትን ሁላችሁ ታውቃላችሁ። በእስልምና እምነት የደረሰበትን ሁላችሁ ታውቃላችሁ። አሁን ግን ወደ ሰላም መምጣት አለብን። መከባበር፣ ዜግነት፣ ሀገር የጋራ ነው። እምነት፣ ሃይማኖት የግል ነው። ለምን የኔን እምነት አልተከተልክም? ለምን እኔ ባልኩት አልሄድክም? Maybe ከዚህ በፊት ሀገር መስሏቸው እንደ ሀገር ሲያስቡ የነበሩ እምነቶች ሊኖሩ ይችላሉ። እነዚህ ግን አሁን ያሉትን የኦርቶዶክስ ተዋሕዶም የፕሮቴስታንትም የሙስሊምንም አይ እነሱን አይወክልም። ግን እውነት እውነቱን ካልተናገርን ደባብቀን ማለፍ አንችልም። እንደዚህ የሚያስቡ አገልጋዮች አሉ። እንደዚህ እያሰቡ አሁንም የፕሮቴስታንት እምነትን በየጊዜው እየወጡ አገልጋዮቻችን ስማቸውን እየጠሩ የሚሳደቡ የሚያንጓጥጡ አለ። የኦርቶዶክስ ተዋሕዶ እምነቶች ይህን እንደምትነግሯቸው አውቃለሁ። እኛም በዚህ ጉዳይ በፕሮቴስታንት እምነት ማንም ተነስቶ ቢሳደብ ወይም ደግሞ ቢያንጓጥጥ እኛም responsibility አለብን፣ በእስልምናም responsibility አለብን። ግን ይህ fake የሆነ ግብዝ የሆነ ግንኙነት ወይም ደግሞ አንድ ነን ብለን አንሰብክም። አንድ አይደለንም። እምነታችን ጸረ ነው። ይህ በጣም የኔ የፕሮቴስታንት እምነት ከእስልምና ጋር በጣም ይቃረናል። እኔ ኢየሱስ ጌታ ነው ብዬ አስተምራለሁ፣ እነሱ ነብይ ነው፣ መብታቸው ነው። ከተቻለ ተገናኝቶ እየተወያየ መነጋገር፣ በወንድማማቾችነት በኢትዮጵያዊነታችን ቁጭ ብለን መወያየት መነጋገር በእውቀት። በመሰዳደብና ወርዶ ለእምነቴ እንደዚህ ያደርጋለሁ ምናምን ማለት ግን እኔን ሳይሆን የሚያሰድበኝ ወይም ደግሞ ተቃራኒ እምነቱን ሳይሆን የሚያሰድበው እናንተ የምትከተሉትን እምነት ነው የሚያሰድበው። ላለፈው 2 ሳምንት የሰማሁት ከጭንቅላቴ ማውጣት እስከሚያቅተኝ ማለት ነው። እነዚህ ሰዎች የ X ሃይማኖት ተከታይ ነን ብለው እኔ ወንጌል ከፍቼ አንደኛ ጢሞቴዎስ 2:5ን ስላስተማርኩኝ ወንጌል ከፍቼ ነው የማስተምረው። ሁለተኛ ጢሞቴዎስ ምዕራፍ 4ን ገብቼ ሳስተምር እናንተ የምትከተሉትን ዶግማና ቀኖና አይነው ይነካለኝ። ለመንካት ፈልጌ አይደለም ወዳጆቼ፣ የማስተምረው የእኔ doctrine ስለሆነ ነው። መሰዳደብ ግን አስፈላጊ አይደለም። ሀገርን መበጥበጥ አስፈላጊ አይደለም። ሀገራችን በብሔር ተበጣብጠን በሃይማኖት መበጣበጥ የለብንም። በሃይማኖት ሊበጠብጡ የሚነሱ ግለሰቦች አሉ፣ አገልጋዮች፣ ትላልቅ ስም ያላቸው፣ ስማቸውን አልጠራም እዚህ ጋር ሁላችን ስለምናውቃቸው። እነሱን አጀግናችሁ እኛን ደግሞ የምትሳደቡ ደግሞ ሰዎች አላችሁ፣ ትላልቅ page አላችሁ። እዚህ ላይ ነው መስራት ያለብን ወገኖች፣ እዚህ ላይ ነው መደማመጥ ያለብን። መወያየት ሌላ ነገር ነው። Freedom እኛም ይሰጠን፣ እኛም እንደ ፕሮቴስታንት እምነት መልእክታችን እናስተምር። ግን እንዳልኳችሁ ማለት ነው ስድብ አይደለም። Doctrine ማስተማር፣ መጽሐፍ ቅዱስ ከፍቶ ትምህርት ማስተማር ስድብ አይደለም። ስድብ የሚሆነው በወረደና በብልግና ነገር መነጋገር ነውና ይህ መቆም አለበት። ወንድማችን ስሙን አላስኩትም፣ የእስልምና እምነት የተናገረው እውነት ነው። ሙስሊሞች page ስትገቡ ምን ልትማሩ ነው የምትፈልጉት? ወይ አዳምጡ፣ ካለበለዛ ግን ገብታችሁ አትሳደቡ። እኔ ስለ እምነት ስለ ፕሮቴስታንት እምነት ሳስተምር የኦርቶዶክስ ተዋህዶ ምን ልታውቁ ትመጣላችሁ? የእስልምና እምነት ተከታዮች ምን ልታውቁ ትመጣላችሁ? ለምን ትሳደባላችሁ? ምክንያቱም እኔ መጥቻ አላደርግም። እኔ በማንኛውም page ገብቼ ከገባው ላዳምጥ ልሰማ እሄዳለሁ። Duet ያረኳት ልጅ አለች። አሁን ትናንትና በጣም ነው የእስልምና እምነት ተከታይ ናት። በጣም ነው ደስ ያለችኝ። ምክንያቱም የተናገረችው ነገር እስልምና የሚያስተምረው ሰላም ነው። ሲጀምር የሰላም ሃይማኖት ነው። አውቃለሁ። እኛ በምንኖርበት አሜሪካ Western ኦች ስለ እስልምና በ negative ስለው ብዙ ነገር ሲሉ ሰማለሁ። እኔ እሱን አልከተልም። እስካሁን ድረስ ኢትዮጵያ ውስጥ እስልምናና ክርስትና በሰላም ኑሯል፣ በሰላም ኑሯል። ምናልባት ዲሞክራሲ ስለሌለ ነው። ዲሞክራሲ ሲሰጥ ይጣላሉ አይጣሉም አላውቅም። እስካሁን ድረስ ግን አንድ በኢትዮጵያ ምድር ፕሮቴስታንትና የኦርቶዶክስ ተዋህዶ እምነት ጥል ተደርጓል፣ ጦርነት ተነስቷል። ጎንደር ባለሁበትም ጊዜ ማለት ነው። በእስልምናና በእንትን ግን አይቼ አላውቅም። በቅርብ ታሪክ በድሮ ተደርጓል። ያነ የተደረገው ጊዜው ሰዓቱ ስለነበረ ነው። አሁን ግን እኛ በአንደኛ ክፍለ ዘመን አእምሮ አለን። እንወያይ፣ እንነጋገር። ማንም የእስልምና እምነት ተከታይ፣ ማንም የኦርቶዶክስ እምነት ተከታይ መነጋገር ከፈለጋችሁ ገብተን እንወያያለን ሳንሰዳደብ። ያን ያቀራርበናል እንጂ አያራርቀንም። እኔ በምኖርበት አሜሪካ every time debate አለ። የተለያየ እምነቶች ጋር debate አደርጋለሁ። Debate እናደርጋለን። Debate የምናደርገው ለመደማመጥ ነው። ምናልባት እኮ እኔ ሁሉን ነገር ላላውቅ እችላለሁ። ምናልባት እኔን እኮ ማሸነፍ እኮ የሚቻለው በስብከትና በማስተማር እንጂ በመሳደብና በማንጓጠጥ በማስፈራራት አይደለም። በልጆቼ፣ በሚስቴ፣ በእኔ ላይ page ከፍተው እንገላሃለን እናጠፋለን ያሉት ለምን? ማርያም አታማልድም ስላልኩኝ። ይህ የፕሮቴስታንት እምነት ስብከት ነው እንጂ ወርጄ ማንንም ተሳድቤ አይደለም። አሁንም ቢሆን ከዛ እንውጣ ወዳጆቼ። ጥሩ አይደለም ለኢትዮጵያ፣ ለሀገራችን። ከሀገራችን ጎን እንቁም። እምነታችን ግን መስበክ ማስተማር ግዴታችን ነው። የፕሮቴስታንት እምነት አታግልሏቸው፣ አቅርቧቸው፣ አወያዩቸው። እኛም ይገባናል። ኢትዮጵያ 35 ሚሊዮን በላይ ተከታይ አለ። ይገባናል። እንወያይ። አታርቁን፣ መናፍቅ አትበሉን፣ አትስደቡን። ጋብዙንና በ page ኣችሁ መጠን እንወያይ። እናንተም እንጋብዛችኋለን፣ እንወያይ። በጣም እዚህ ላይ የእስልምና እምነት ተከታዮችን በጣም የማደንቃቸው ፌስቡክ 5 ዓመት ከእነሱ ጋር ተወያይቻለሁ። አንድ ቀን ሰድበውኝ አያውቁም። በሀሳብ መጥተው የእኛን መጽሐፍ ቅዱስ ያውቁታል በደንብ፣ በቃላቸው ነው የሚያውቁት። የራሳቸውን ቁርአንም እነሱ ናቸው የላኩልኝ እንዳነብ እንድማር። እንማማር፣ እንወያይ። እግዚአብሔር ፈራጅ ነው። ለእግዚአብሔር ማንኛችም አንገልለትም፣ አንሳደብለትም። ተሳደብ የሚል ቃል የለም እዚህ ውስጥ። ቁርአን ውስጥ ተሳደብ የሚል ግደል የሚል አላገኘውም። እኔ መጽሐፍ ቅዱስ ተሳደብ የሚል ግደል የሚል አላገኘውም። ከየት አመጣ ነው? እኛ ከየት አምጥተን ነው እንደዛ የምናደርገው? እንለወጥ እላለሁ። ስለጋበዛችሁኝ አመሰግናለሁ። ሌላ ጊዜ ሲሰጠኝ ደግሞ ሌላ ሀሳብ እናገራለሁ። አመሰግናለሁ።
እኔም አመሰግናለሁ ወንድሜ ዮዳብ። አንኳር ሀሳቦችን ያነሳው ሁሉም የየእምነቱ ነው የሚያስተምረው እና ከክርስትና እምነት ተከታዮች ቤት ገብተህ ስለ ቅዱስ ቁርአን ለማድመጥ አትጓጓ፣ ወይም ደግሞ ሙስሊሞች ቤት ገብተህ ስለ መጽሐፍ ቅዱስ እንዲነገርልህ አትከጅል። ፕሮቴስታንቶችም እንደዛው ሁሉም የየራሱ የሚያስተምረው ነው እና የሚያስተምረው አንዳንድ ጊዜ እናንተ የምትፈልጉትን ነገር እዛ ላይ ስላላገኛችሁ ብቻ መሰዳደቡ አግባብ አይደለም የሚል አንኳር ሀሳብ ነው ያነሳ ኢዮዳብ። አቡ ፈውዛን حبيبي نورت፣ أول شيء እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። በመጀመሪያ ለሙስሊም ወገኖቻችን አሰላሙ አለይኩም ወረሕመቱላህ ወበረካቱ፣ እህት ወንድሞቻችን፣ እንዲሁም ደግሞ ለክርስቲያን ወገኖቻችን እንዴት አመሻችሁ?
ወንድም ሙዓዝ ሰላም አለይኩም ብያለሁ። ከዚህ ቀደም የነበርክ ሙሃጂሩም ቢኖር ጥሩ ነበር። አላህ ይጅዚከል ኸይር ኸይረል ጀዛ ዱንያ ወልአኺራ። ይህንን ፕሮግራም ስላዘጋጀ ሐቂቃ ከልብ ነው ወላሂ የማመሰግነው እኔ ካሊድ ጀዛከላህ ኸይር። ምክንያቱም በተረጋጋ መንፈስ ሐቅና ባጢልን ተወያይቶ ይሄ ነው ይሄ ነው መባባሉ ትልቅ ነገር ነው። እኔ ግን ዛሬ አሁን እዚህ ጉዳይ ላይ ምናልባት ትላንት ሌላ ቤትም ተገናኝተናል። ውስጣችን ተረባብሾ ወጥተን ነበር። ስሜታችን ጥሩ ስላልነበረ ብዙ ቤቶች ቆይተናል። ዛሬ ግን አንድ ነገር እኔ ይህን ፕሮግራም ያዘጋጀኸው ይሄ ሰው እንዲወያይ ያደረግከው ምክንያቱ የአላህ ነቢይ የዓለም እዝነት የሰው ልጆች ሁሉ ብርሃን ስለተነኩ ታመናል። ብዙ ሰው ተረብሿል። ያልሆኑ ድርጊቶች ተደርገዋልና ይህም በተመለከተ ነውና እኚህ አዛኝ ነቢይ ደግሞ አላህ በውድ አጠራር ጠርቷቸዋልና የመጀመሪያ መግቢያ ማድረግ የምፈልገው የአላህ ነቢይ ሰለላሁ ዐለይሂ ወሰለም ምን ያህል አላህ ውድ እንዳደረገና እንዳከበራቸው በቃሉ የሚለውን ኢንሻአላህ ቀርቼ ነው መጀመር የምፈልገው። አጠር አጠር ያሉ ነገሮች ናቸው። አላህ ስብሐነሁ ወተዓላ በቁርአን ላይ ያ አዩሃ ነቢይ ሐሲበከ አላህ ላ ተሕዘን ኢነላሀ መዐና ወኢነከ ለዐላ ኹሉቂን ዐዚም ማ አንተ ቢኒዕመቲ ረቢከ ቢመጅኑን ወኢነከ ላ ተህዲ ኢላ ሲራጢን ሙስተቂም ያ አዩሃ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢክ አለም ነሽረሕ ለከ ሰድረክ ኢና ፈተሕና ለከ ፈትሐን ሙቢና ፈዕለም አነ አላህ ላ ኢላሃ ኢለላህ እቅረእ። አላህ ስብሐነሁ ወተዓላ እኚህን ነቢይ በብዙ በሚገራርም ጥሪ ጠራቸው። ልብህ ብርሃን ነው፣ የተከፈተ ነው። አንተ ከሃዲም ውሸታምም አይደለህም። አንተ አንባቢ ነህ፣ ድግምተኛም ሲህረኛም አይደለህም። በብዙ ነገር ነው የጠራቸው፣ ዘርዝረን በማንጨርሰው። እኛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲነኩብን ወይ አባታችን ወይ እናታችን አለዚያም ሌላ አካል እንደተነካብን አይደለም የምንቆጥረው። እውነቱን እንድታውቁ እዚህ ጋር የእምነት አባቶችም ስላላችሁ የፕሮቴስታንትም እምነት የክርስትናም እዚህ ጋር ከ4000 ሰው በላይ እየተከታተለ ነው። ምናልባት እህታችን ባነሳችው ርዕስ ላይ እሷን መስደብ ይቻላል፣ እኔን መስደብ ይቻላል፣ ኡስታዝ ሙዓዝን መስደብ ይቻላል፣ ኻሊድን መስደብ ይቻላል። ምንም ችግር የለውም። የእኛ ክብር አይቀንስም። የሚገርመው የአላህ መልእክተኛ ቢሰደቡም ክብራቸው አይቀንስም። ወላሂ ክብራቸው አይቀንስም። ምክንያቱም አላህ ልቋቸዋል። አሁን በጠራሁት እጥፍ በሆኑ ቃላቶች ያላቃቸው ነቢይ ናቸው። ሴት ልጅ በቁማ በምትቀበርበት ሰዓት ያንን ጽልመት ያቆሙ ነቢይ ናቸው። ወንድ ልጅ 1000 ወንድ አንድ ሴትን በሚገናኝበት ዘመን ጥፋት በበዛበት የሰው ልጅ ያለ ጀሪማ እንደፈለገ በሚደረግበት ሰዓት ጉልበተኛው ደካማውን በሚቀጣበት ሰዓት ባለሀብቱ ድሆች ላይ የበላይ ነኝ ባለበት ሰዓት በዛ በጨለማ ዘመን ነበር ነቢዩ መሐመድ የተላኩት። ምንም አዲስ ትምህርት አይደለም ይዘው የመጡት፣ ነቢያቶች የነበሩበትን እውነተኛን ነገር ሲያስተምሩ እንጂ ሌላ ነገር አላረጉም። ከዛ ውጭ ግን ዛሬ ላይ እስቲ ወንድሞች ምናልባትም ሕፃን ሆነን ኦርቶዶክስ፣ ሙስሊም፣ ፕሮቴስታንትም ሁሉም በምን አይነት ህይወት ነበር ስንኖር የነበረው? ተነቋቅሮ የሚያውቃለ፣ ተሰዳድቦ የሚያውቃለ፣ አንዱ አንዱን አዋርዶ የሚያውቃለ። ቅድም ከታች ወንድም ዮዳ በፊት የነበረው ነገር የድሮ ጦርነት ነበረ፣ አሁን ላይ እንዲህ ነገር አይተን አናውቅም የሚል ነገር አነሳ። የድሮም ጦርነት ጠላት በገባበት ባለመግባባትና ሀገር ላይ አንዳንዶች የበላይ ነን በሚል የፈጠሩት እንጂ ሌላ ነገር አይደለም። ተግባብተናል። ዛሬ ግን ትንንሽ ፈላ ልበለው ቃሉን ፈላ ነው የሚባለው የተፈለፈሉ አካላቶች ወይ እምነቱን አያነቡ ከሙስሊምም ከሌላኛውም እምነት እምነቱን አያውቁ፣ የፈለጋቸውን ሚዲያ አገኘም ብለው ይህንን ኔትወርክ አገኘም ብለው የፈለጉትን ነገር ይናገራሉ፣ የፈለጉትን ነገር ያወራሉ። እኔ በጣም ካሳዘኝ ነገር ወንድሞቼ እዚህ ጋር አንድ ነገር እንድታውቁልን እንፈልጋለን። ወላሂ ነው የእኛ ነቢይ፣ ወላሂ ነው የምላችሁ። ሁሉም ቅድም ሙዓዝን በደንብ ነግሮ ተናግሯል፣ ኻሊድም ሌሎችም ተመሳሳይ ስለሆንን ነው ይህን የምናገረው። የአላህ ነቢይ አንድም ቀን እስልምናን አይደለም ከሙስሊም ውጭ የሆነን አካል ክብር እንድንጠብቅ አላህም በቁርአኑ ላይ ይህንን ያዘዘን። ጦርነት እንኳን ቢሆን በጦርነት ሰዓት ዛፍ፣ ህፃናት፣ አሮጊት፣ አዛውንት፣ ቤተ ክርስቲያኖችና ቀሳውስቶች እንዳይነኩ ብለው ያስተማሩ ነብይ ናቸው። እውነታው መጽሐፉን ገብቶ ላየ ላነበበው ያውቀዋል። እኚህ ነበሩ የአላህ ነቢይ። ሌላ ሰው የሚሰጣቸው አይነት ባህሪ ያላቸው ነቢይ አይደሉም። ነገር ግን በጣም ካሳዘነኝ ሚዲያ ልክ ሙሃጅሩ እንዳለው እኔም ረጅም ጊዜ ነኝ ሚዲያ ላይ በማስተማርም በተለያዩ ነገሮች ልክ እንደ ሙሃጅሩ ረጅም ጊዜ ቆይቻለሁ። የሚደርስብህ ብዙ ነገር ይኖራል። አልሐምዱሊላህ ምንም የደረሰብኝ ነገር የለም። ነገር ግን አንድ የምነግራችሁ ነገር አንድም ሰው የሙስሊም መምህራን የሆኑ የሙስሊም አስተማሪዎች የሆኑ እውን ሌላ ሃይማኖትን ለመንካት ሚዲያ ላይ ወጥተው ወይም ደግሞ የማይመለከታቸውን በኦርቶዶክስ ሆነ በፕሮቴስታንት ሆነ በሌላ እምነት ላይ ሲናገሩ ነበር፣ ሲያወሩ ነበር ብሎ ማንም ማስረጃ ሊያመጣ የሚችል ሰው የለም። እንዳልኳችሁ ግን ተራ የተፈለፈሉ ፍልፈሎች እዚህ ሚዲያ ላይ አወቅን ብለው የፈለጉትን ነገር ሲያደርጉ እናያለን። ምክንያቱም ዋይፋይ ነፃ ነው ያገኙት፣ ሚዲያውን ምህዳሩን ነፃ ነው ያገኙት። እንደ ኢስላም አንድም ሰው ያለ እውቀት፣ አንድም ሰው ማለት ያለ እውቀት ሚዲያ ላይ አይደለም የትኛውም ቦታ ላይ ያለ እውቀት መናገር አይፈቀድም። ሲጀምር العلم قبل القول والعمل ነው። አንድ ሰው ከመናገሩ በፊት እውቀት ሊኖረው ይገባል። ምክንያቱም ለተናገረው ነገር ጥያቄ ቢጠየቅ ምላሽ መስጠት ሊችል ሊኖርበት ነው፣ ግድ ይለዋል። ምላሽ መስጠት የማይችለውን ነገር ሚዲያ ላይ አይደለም በየትኛውም ቦታ ሊያወራ አልተፈቀደለትም። እኛ ጋር ግን ምን እየሆነ ነው ያለው? ሁላችንም አዋቂ ነን። ሁላችንም የእውቀት ባለቤቶች ነን። ሁላችንም እናውቃለን። ሙስሊም እህቶቼ ለእናንተ አንድ ነገር ልንገር፣ ሙስሊም ወንድሞች ለእናንተ አንድ ነገር ልንገር። ዋይፋይ ያገኘን ሚዲያ ያገኘን ብለን ዛሬ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲነኩ ምክንያት ሆነን አብዛኞች እኛ ነን። ምናልባት አሲያ የሰጠችው ምላሽ አግባብ ሊሆን ይችላል። ምላሽ ማናችንም ልንሰጠው የምንችለው ነገር ነው። ምክንያቱም በቪዲዮ ላይ የእሷን ቪዲዮ አስይዞ ከፎቶዋ ጋር ያንን ነገር መስራት ተገቢ አይደለም። ትልቁ ጥፋት ይሄ ነው፣ የመጀመሪያው ጥፋት። ነገር ግን እነዚህ ሁሉ ጥፋቶች ከመምጣታቸው በፊት የቱ የእምነት መምህር ነው? እባካችሁ የኦርቶዶክስ አማኝ የሆናችሁ ሴቶች፣ ወንዶች ተረጋጉ፣ አደብ ያዙ። ዝም ብላችሁ ሚዲያ ላይ ወጥታችሁ አታውሩ። ወይም የሙስሊም መምህር እባካችሁ ሙስሊም እህት ወንድሞች አደብ ያዙ፣ ስርዓት ያዙ። ይሄ ለእናንተ ተገቢ አይደለም። መሰረቱ ካልተስተካከለ የተገነባው ግንብም ጊዜ አይኖረውም፣ ይፈርሳል። ስለዚህ ይሄ ትውልድ መሰረት ስለሌለው ነው። መሰረት የሚያስይዘው ስለሌለ በየጊዜው ይፈራርሳል፣ ይፈርሳል።
أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.